ስሜ ትህትና ሙሉሸዋ ለገሰ ይባላል። የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ managing director ነኝ። በዚህ ስራ ላይ ወደ 19 ዓመት ያህል ሰርቻለሁኝ። ከትንሽ ደረጃ ጀምሮ እስካሁን ካለሁበት ኃላፊነት ድረስ ማለት ነው። ስለዚህ ዋሪት የሚሰራው የ manufacturing ስራ ላይ ነን አሁን ያለነው። የሚታወቀው ዝ በመባል የሚታወቀው እንግዲህ brand ኣችን የ furniture manufacturing ላይ ነው focus እያደረግን ያለነው። እንግዲህ ይሄንን ይመስላል። ዋሪት ከተመሰረተ ወደ 31 ዓመት ሆኖታል ማለት ነው። በአሁኑ ወቅት ደግሞ እኔ second generation ነኝ ድርጅቱን manage በማድረግ ማለት ነው። እንግዲህ ስራ ፈጠራ ላይ ለመሰማራት እንግዲህ ከትንሽ ከሊስትሮ ጀምሮ ስራ ፈጣሪ መሆን ይቻላል። Necessarily ወይም ደግሞ የግዴታ ገንዘብ ያለው፣ ብዙ አመት ልምድ ያለው መሆን የለበትም ስራ ለመፍጠር ማለት ነው። ገንዘብ ያለው ሰው ስራን ለመፍጠር ሊቀልለት ይችላል። ግን idea ዎች ናቸው base መደረግ ያለበት ብዬ ነው የማስበው። ሀሳቦች ናቸው መነሻ የሚሆኑት ለስራ ፈጠራ። ስለዚህ ሀሳቦችን ማገላበጥና ሀሳቦች ላይ ረጅም ሰዓት መወያየት፣ መነጋገር ስራን ለመፍጠር ይረዳል ብዬ ነው የማስበው። ነገር ግን ሀሳቦች ብቻ ለፈጠራ ምንጭ ይሆናሉ ብዬ አላስብም። ያንን ደግሞ ሀሳብ አገላብጦ ወደ implementation ወይም ወደ ተግባር በሚገባበት ጊዜ ተፈጠረ የሚለው እንግዲህ ያኔ ነው። ተፈጥሮ ደግሞ በዘላቂነት ሊሄድ ይችላል። አለበለዚያም ደግሞ አያያዛችን successful አይደለም ደግሞ ወይም ደግሞ ኪሳራ እንዲሆን ያደርገዋል ማለት ነው። እንግዲህ በልጅነታችን ቤተሰብ ውስጥ አራት ነን። እኔ የቤቱ ታላቅ ነኝ። ከዛ ከኔ በኋላ ሁለት ወንዶች አሉ። ከዛ እህት ደግሞ አለችኝ የመጨረሻ ማለት ነው። እና ሴትና ወንድ ባለበት ቤት ውስጥ ልጆች ሲያድጉ ይሄ ሴት ነው፣ ይሄ ወንድ ነው የሚባል ነገር አልነበረም። ዋናው የስራችን መነሻ እሱ ይመስለኛል። የወንድ ስራ የሴት ስራ የሚባለው ክፍፍል አለመኖሩ ያ የስራን ክብር ሰጥተን እንድንሄድ ያደርገናል። የመጀመሪያው። ሁለተኛው ደግሞ ምንም አይነት ስራ ሰርተን ማለት ነው ክፍያ ይከፈለን አንልም፣ ግን ሁል ጊዜ reward የምንደረግበት መንገዶች ነበሩ። አሁን ለምሳሌ ጫማ መጥረግ ሊሆን ይችላል፣ ጎማ መቀየር ሊሆን ይችላል፣ አትክልት መኮትኮት ሊሆን ይችላል፣ በጭቃ ድስት መስራት ሊሆን ይችላል። ግን ምን ፈጠራችሁ ዛሬ እና የሚለው exercise እንድናደርግና እንድናስብበት እድሉን ይሰጠን ነበረ። በጭቃ ድስት ሰርተን እንቆያቸዋለን። ድራማ ሰርተን 50 50 ሳንቲም እያስከፈልን ቤት ውስጥ ያለውን ሰው እናደርግ ነበረ። So ፈጠራ የሚለውን ስራ የሚለውን ነገር በስራ መልኩ ሳይሆን ያየነው በጨዋታ እያደረግን እንድንለምደው አድርገዋል። ከዛ በኋላ ደግሞ ለገንዘብ ያለው value እንድንሰጥ የተደረገበት መንገድ ምንም አይነት let's say አሁን ለምሳሌ መጽሐፍ መሸጫ ቦታ በምንሄድበት ጊዜ ወይም መጫወቻም ሊሆን ይችላል። ይሄ ነገር ይገዛልኝ ስንል የምናጠራቅማት ገንዘብም ስለነበረች ያቺን ገንዘብ ላይ okay 75 25 የሚባል ሂደት ነበረ እኛ ቤት ማለት ነው። 75% ከወላጆቻችን ፍራንክ ይሰጠናል፣ 25% ደግሞ የኛ contribution ይሆናል። ታዲያ ይሄ በልጅነት የሄደው አድጎ ስራ በምንገባበትም ጊዜ ደሞዝ ሲሰጠን ለእናታችን ፍራንክ እንሰጥ ነበረ ለቤት ወጪ ማውጫ ማለት ነው። So በልጅነት በድራማና በጭቃ የተለመደው ነገር እኛ progress እያደረግን በምንሄድበት ጊዜ natural የሆነው ማለት በቃ እንዴ እንዲህ አይደለ እንደሚደረገው የምንልበትም contribution ም እንድንሰጥ የተደረገበትም ለቤት ወጪ contribute እናደርግ ነበረ እና ወደዛ የሄድንበት ሁኔታ ነው ያለው። በስራ አለምም ላይ ምንድን ነው፣ እኔ ስራ ስጀምር ቤንዚን ቀጂ ሆኜ ነው የገባሁት እና የባለቤት ልጅ ይሄ የከሌ ልጅ ምናምን የሚባለው treatment ም አልነበረንም። አርፍጄ ስመጣ ከደሞዜ ይቆረጣል። 120 ብር ነበር መጀመሪያ ደሞዜ ማለት ነው። እና አለቃም ነበረኝ፣ የግድ ቤተሰቦች አካል አይደሉም ያሉት እና ከሁሉ እኩል ስነ ስርዓት የሚወሰድበትም ሁኔታ ነበር። እኔም ብቻ ሳልሆን ወንድሞቼም እንደዚሁ። ነዳጅ ማደያ ነበርና ነዳጅ ማደያው ላይ መስኮት መጥረግ፣ መስታወቱን ማጽዳት፣ የ furniture ም deliver በሚደረግበት ጊዜ delivery man ሆኖ ተሸካሚ ሆኖ አንደኛው ደግሞ ወንድሜ እንደዚሁ ይሄድ ነበረ፣ tip ያገኝ ነበረ። Showroom ላይ ግድ የለም ሽያጭ ላይ ሆን ሲባል አይ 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 እኔ እዛ ነው የሚሄደው የሚለውንም ያለበትም ጊዜ ነበረ።
ተከታዩዋ ደግሞ ሌላዋ እህቴ ደግሞ ተላላኪ ሆና ጋውን አድርጋ ነበር የምትሰራው የነበረው። እና ያ ነገር አውቀነውም ሳይሆን ሳናውቀው ለስራ አዘጋጅቶናል እና ለኃላፊነትም አዘጋጅቶናል። አሁን ላለሁበት ደረጃ በተለይ የሌላውን ሰው ስራ በቀላሉ የመረዳት አቅሙን የፈጠረልኝ፣ ሁለተኛ ደግሞ እንዲህ እኮ አሰርቶ መስራት የሚለውንም ነገር እንዳስበውና እንድሰራ ነው ያደረገኝ። ራስን ሁልጊዜ update ማድረግ አለብን ብዬ አስባለሁ። በቴክኖሎጂ ብቻ ሳይሆን ተማርኩኝም ብሎ የሚለው የህብረተሰብ አካል ራሱን update ማድረግ አለበት፣ ማንበብ አለበት። በአሁኑ ጊዜ እንደውም training ለመውሰድ ሁሉ ነገር ቀሏል። YouTube ላይ ብዙ training ኦችን ማግኘት ይችላሉ። Visual የሆነውን ነገር ብዙ ብዙ online training ኦች አሉ። ስለዚህ ሁል ጊዜ ራስን update ማድረግ ያስፈልጋል ብዬ ነው የማስበው። ከዓለም ጋር እኩል መሄድን ባንችል ማለት ነው፣ የሄዱበትን እየቀረብን እየሄድን ራሳችንን update ማድረግ ይገባናል ብዬ ነው የማስበው። ምን አለ መሰለህ፣ በአሁኑ ወቅት ማንም በተለይ ሴቶችም ቢሆኑ ማለት ነው ማንን ላግኝ፣ እከሌን እንዴት ነው ማገኛት የሚለው የሚከብድበት ጊዜ አይደለም አሁን ያለው። ምክንያቱም የተለያዩ አሶሲዬሽኖች አሉ። አንዱ እንደው ማንሳት የምችለው AWOB የሚባል Association of Women in Boldness የሚባል አለ። በየወሩ ሴቶች እንደዚሁ ኔትወርክ ማድረግ የሚችሉበት አንድ platform ይፈጥራል። እንደዚህ አይነት opportunity ዎች ማግኘት የሚቻልበት ማለት ነው። እኔ አሁን እዚህ ጋር ባለሁበት ሁኔታ እንዲህ አይነት አሶሲዬሽኖች ውስጥ የመግባት እድሉን ስላገኘሁኝ ኔትወርኬ እንዴት እንደሰፋ እኔ ነኝ የማውቀው እና ምክሬ እሱ ነው ብዬ ነው የማስበው። እንግዲህ ዳሽን ፈር ቀዳጅ ነው ነው የሚባለው። ለሁሉ ነገር ጀማሪ ዳሽን ነው የሚጀምረው። ከዛ እየተለመደ ይሄዳል። እያንዳንዱ ባንክ እንደ አገር ትልቅ ኢኮኖሚ የሚያንቀሳቅሱ ባንኮች ናቸው በአሁኑ ጊዜ እና ያንን አይነት አካሄድ ሌሎቹን ቢከተሉ እንግዲህ ምክሬን ነው የምሰጠው። የግሉ ንግድ ላይ በተሰማራ ድርጅት ደግሞ የኛ shared value ወይም ይሄ corporate social responsibility የሚባለው ከምስረታው ጀምሮ በዛ መስመር ላይ እንዲሄድ የተስተካከለ system ኖሮት ነው እየሄደ ያለው ብዬ ነው የማስበው፣ ዋሪት ማለት ነው። ምክንያቱም ከአካባቢው ውጭ ልትኖር አትችልም። ከ community ው ጋር ነው የምታድገው፣ ከ community ው ጋር ነው ለውጥ የምታመጣው። ስለዚህ እኛ እንደ corporate social responsibility policy ሶስት core value የምንላቸው ወይም core focus የምንላቸው አሉ። ዋናው በጣም ትኩረት የምንሰጣበት የመጀመሪያው ትምህርት ላይ ነው። ሁለተኛው environment አካባቢ ጥበቃ ጋር የተገናኘ ነው። ሶስተኛው health and safety የምንለው ላይ ነው። እና እነዚህ ሶስት ላይ focus ባረገ መልኩ የተለያየ እንቅስቃሴ አድርገናል። Well፣ በአንድነት አልሆነም እንጂ contribute በማድረጉ ላይ እንግዲህ first step ይዘንበት እንሄዳለን ማለት ነው። እና አሁን በቅርቡም የጤና ጥበቃም የኮቪድም relate ባደረገ መልኩ መንግስትም ጥያቄ ከማቅረቡ በፊት ለምን አገር ላይ ከመምጣቱ በፊት እርዳታ ለምን አንሰጥም ከ private sector ኡ ብለን ከጤና ጥበቃ ጋርም discuss አድርገን ጥያቄ መጥቶልን ሳይሆን ጥያቄ አቅርበን donation ውስጥ የሚገባንበትም ሁኔታ አለ። እንዲህ እንዲህ እያደረግን ብቻ እዚህም እዛም ለሀገር በተለይ ለግድቡም ለሌላም ላይ ጥሩ ተሳትፎ እናደርጋለን ብዬ አስባለሁኝ። እድሉ ስለተሰጠኝ እንግዲህ በጣም አመሰግናለሁኝ። እንግዲህ ተወዳዳሪዎቹም ቢሆኑ ወደኩኝ ብለው እንደው ቅስማቸው ተሰብሮ እንዳይቀሩ፣ አንዳንዴ መውደቅ ያበረታታል። ስለዚህ 30 ውስጥ ያልገቡትም ቢሆኑ ተስፋ ስለሚኖራቸው ይሄ ነገር ደግሞ በዳሽንም ይቀጥላል የሚል ነው እንግዲህ ሀሳብ ያለው እና ለሚቀጥለው አመት ተስፋ ላለመቁረጥ እንደሚሳተፉ ተስፋ አደርጋለሁ ብዬ ነው የማስበው። አመሰግናለሁ።